ቤተሰብ፣ ዛሬ ደግሞ ይለያል። የሞሪንጋና የተለያየ ቅጠሎች ተጠቅሜ ጸጉሬ ተስማምቶኛል፣ ተመችቶኛል አልላችሁም። መጀመሪያ የምጠቀመው ነበረ ግቢ ውስጥ ስላለ ህንዶች ስራ አይቼ አሪፍ ነው ለእኔ። ስለዚህ እናንተም ደግሞ እንደኔ ሰርታችሁ እንድትጠቀሙ እጋብዛችኋለሁ ማለት ነው። ሞሪንጋ ቅጠሉ፣ ሞሪንጋ ምንድን ነው የሚባለው? ሽፈራው ቅጠል ነው የሚባለው በአማርኛ መሰለኝና በጣም ምርጥ ነው። ተጠቀሙና ሞክሩና እዩ። ብዙ ሚዲያ ላይ፣ በተለይ ህንድ ሚዲያ ላይ search አድርጋችሁ ማየት ትችላላችሁ እላችኋለሁ። ተጠቀሙ ውዶቼ። ጸጉሬን በዚህ አጋጣሚ ቆርጬዋለሁ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ዛሬ ደግሞ ይዤ የመጣው ነገር በጣም አስገራሚና አስደናቂ ነገር ነው። እኔ በፊትም እጠቀመው ነበር፣ ግቢ ውስጥ ስላለው ግብአቶቹን መጨረሻ ላይ ታያላችሁ። እንደዛውም ደግሞ share like ለምታደርጉ፣ ለምታበረታቱኝ ቤተሰቦቼ ክብር በሉልኝ። ይሄ ሰሞን ትንሽ ጥፍት ብያለሁ። የጠፋሁበት ምክንያት ደግሞ አንዳንድ ነገሮችን ለማስተካከል ነው። ውዶቼ እንደምትረዱኝ ተስፋ አደርጋለሁ። እንደዛም ደግሞ በውስጥ ጠፋሽ ላላችሁኝ አለው ማለት ነው። የኔ ምርጣ ምርጦች እንዲህ ነው በቃ ስንፈላለግ ደስ የምለው። ከዚህ በመቀጠል ወደ መጣሁበት የጸጉር ማክስም ቅባትም ብዙ ነገር መሆን ይችላል። ይሄ ይዤ የመጣሁት እሱም ምንድን ነው ብትሉ ሞሪንጎ ወይ ሽፈራው፣ በአማርኛ ሽፈራው ነው የሚባለው መሰለኝ፣ እርግጠኛ አይደለሁም። Comment ላይ አስቀምጡልኝ። ሽፈራው ቅጠል ይባላል። በውጪዎቹ ደግሞ ሞሪንጋ ነው የሚሉት። ለብዙ ነገር ለብዙ ነገር እንደምጠቅም ሁላችሁም ታውቃላችሁ ብዬ አስባለሁ። ለጸጉርም ለውፍረት መቀነስም በጣም ለብዙ ነገር search አድርጋችሁ ማየት ትችላላችሁ። በጣም ለብዙ ነገር ጥቅም ስላለው እኔ ደግሞ ለጸጉር በጣም በሞቀ ውሃም አድርጋችሁ ጠጥታችሁ ጠዋት ጠዋት በባዶ ሆዳችሁ መጠጣት ትችላላችሁ። እኔ ግን ዛሬ ይዤ የመጣሁት ጸጉር ላይ እንዴት ሰርተን መጠቀም እንዳለብን ነው ይዤ የመጣሁት። በጣም አሪፍ አሪፍ አሪፍ፣ በአንድ ወር በ2 ወር ውስጥ ለውጥ የምታዩበት ከተጠቀማችሁ በጣም ምርጥ የሆነ ነገር ነው። እኔ እውነት ለመናገር ከሆነ ግቢ ውስጥ አለ፣ እኔ ያለሁበት ቤት ሰዎች ግቢ ውስጥ አለ። ምክንያቱም እኔ ቆርጬ ፈጭቼ ነው ከዚህ በፊትም ስለምጠቀም፣ በጣም ለብዙ ነገር ስለምጠቅም እጠቀመው ነበረ። በፊትም ቆርጬ ፈጭቼ ያዘጋጀው ስላለኝ ነው የሰራሁት ማለት ነው። እሱ ምንድነው ብትሉ ሞሪንጋ ቅጠል ሽፈራው እንደሆነ ነግራችኋለሁ። እሱን ዱቄቱን ያዘጋጀውታለኝ። ዱቄቱን ፈጭታችሁ ለፈለገ ጊዜ ማስቀመጥ ትችላላችሁ። ይበላሻል ብላችሁ አታስቡ። መጀመሪያ አድርቄ አጥቤ ቆርጬ አጥቤ አደረግኩ። ካደረግኩ በኋላ ፈጨው ማለት ነው። ቤት ውስጥ የተፈጨ ይሸጣል፣ ግን ውድ ነው ስገዛ ማለት ነው። ቤት ውስጥ ቅጠሉ ካለ፣ ግቢ ውስጥ ቅጠሉ ካለ ቤት ውስጥ ብታዘጋጁ ይመረጣል። መግዛትም ከቻላችሁ ደግሞ ብዙም ውድ አይደለም፣ መግዛት ትችላላችሁ ማለት ነው። የምነቀል ማበጠሪያ ነው እዚህ ጋር እየተጠቀምኩት፣ ፀጉሬ ትንሽ ከረረ ስለሆነ ያዘብኝ። ከዚህ በመቀጠል ወደ ግብአቱ ስሄድ ሞሪንጋና ይሄ እንትን ይሄ ምንድን ነው አብሽ፣ አብሽም ምን አይነት ፍቱን እንደሆነ ታውቃላችሁ። ቁርፉድም ምን አይነት ፍቱን እንደሆነ ታውቃላችሁ። ይሄንን ላብራራላችሁ አልችልም ማለት ነው፣ ሁላችሁም ስለምታውቁ። አጠቃቀሙ ግን እንዴት እንደሆነ እኔ እንዴት እንደተመቸኝ በዚህ አጋጣሚ ፀጉሬን ጫፍ ጫፉን ቆርጬዋለሁ። የቆረጥኩበት ምክንያት ጫፍ ጫፉ በጣም መንታው ያስቸግረኝ ነበር። ቆርጬዋለሁ ጫፍ ጫፉን፣ ትንሽ አጠር ብሏል ብዬ አስባለሁ። ምክንያቱም በአጭር ጊዜ ውስጥ ደግሞ ያድጋል ማለት ነው። ጫፍ ጫፉን መቁረጥ አለብን ብዬ አስባለሁ ማለት ነው። እኔ ጫፍ ጫፉ በጣም ስለሚያስቸግረኝ ነው እየቆረጥኩት። ይኸው ግብአቶችን እዚህ ጋር አዘጋጅቻለሁ። አብሽ፣ ቁርፍድና ሞሪንጋ ቅጠል ቤት ውስጥ ያዘጋጀዋለኝ ማለት ነው። እዚህ ጋር አብሽ 2 ማንኪያ፣ ሞሪንጋ 2 ማንኪያ፣ ህርድ እንትን ደግሞ ቁርፉድ ደግሞ ትንጥዬ ነው ያደረኩት። ምክንያቱም ብዙ ጊዜ ቁርፉድ አብዝቼ ስለምጠቀም ማብዛት ስላልፈለግኩ፣ አለቀ ምናምን እንዳትለኝ መዳብ ብዬ ስለፈራው ማለት ነው። እና ስቀልድ ነው እንዲሰራው ማለት ነው። ይሄንን እዚህ ባዶ እቃዬ ውስጥ እጨምረዋለሁ።
ጨምሬ ባዶ እቃዬ ውስጥ ስጨምር ግን በጣም እያስቸግረኝ ነበር። ቪዲዮ በአንድ እጄ ቪዲዮ እየቀረጽኩ በአንድ እጅ እየጨመርኩ ነበር። ይሄ ሁሉ እዚህ እቃ ውስጥ እጨምረውና ከጨመርኩ በኋላ ምን አደርጋለሁ መሰላችሁ? ተጎን ውሃ አፍልቻለሁ። ውሃ ማፍያ ማሽን አለ። ውሃ አፍልቻለሁ። ውሃዬን ጨምር አደርግበታለሁ። በዚህ አጋጣሚ አንድ የረሳው ነገር አለ። እዚህ ጋር መጀመሪያ ስቀይጥ ስጋ መጥበሻ ሮዝመሪ ወይ ስጋ መጥበሻ መክተት ነበረብኝ። ቆራርጬ ረስቼ ከጨረስኩ በኋላ ነው የከተትኩት። በላይ ነው የጨመርኩት። ካላችሁ ደረቁ፣ ከሌላችሁ ደግሞ እርጥቡንም ብጨምሩ ችግር የለውም። እንዲህ ከጨመርኩ ውሃ ከጨመርኩ በኋላ ስጋ መጥበሻውን ወይ ሮዝመሪ ከተትኩ ማለት ነው። በላይ ከተተትኩ በኋላ የፈላ ውሃ አለኝ ያልኳችሁ ተጎኑ ውሃውን ጨምራለሁ። ውሃውን ጨምሬ በደንብ ውሃውን ከጨመርኩ በኋላ አሁን ለምሳሌ ስነጋጋ አካባቢ 12 ሰዓት ባለውበት ሀገር በኢትዮጵያ ልበላችሁ፣ በኢትዮጵያ 12 ሰዓት እንዲጨምራችሁ ካዘጋጃችሁ በኋላ ማታ ደግሞ 12 ሰዓት መጠቀም ትችላላችሁ ማለት ነው። ከፈለጋችሁ በ24 ሰዓት ውስጥ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ጠዋት ጨምራችሁ ማታ መጠቀም ትችላላችሁ ማለት ነው። ለብዙ ነገር ፍቱን። ስለ ሞሪንጋ መቼም ማውራት አይጠበቅብኝም፣ ሁላችሁም ስለምታውቁ ለብዙ ነገር ፍቱን ጠቃሚ የሆነ ነገር ነው። ስለዚህ ሰርታችሁ ተጠቀሙ ወገኖቼ። እኔ ቅባትም ሰርቼበታለሁ፣ ብዙ ነገር ሰርቼበታለሁ። ምክንያቱም ጠቃሚና ፍቱን ስለሆነ ማለት ነውና ተጠቀሙ። እዚህ ጋር ውሃዬን አፍልቼ አምጥቼ ጨምርበታለሁ። ከጨመርኩ በኋላ በደንብ አማስለዋለሁ። ካማሰልኩ በኋላ ከድኜ ጠዋት 12 ሰዓት እደግምላችኋለሁ። ማታ ጠዋት 12 ሰዓት በኢትዮጵያ ነው የምቆጥርላችሁ። ማታ ደግሞ እንደዛው 12 ሰዓት እንትን ማለት ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። የምትጠቀሙ ጸጉራችሁ ላይ ሙሉ ጸጉራችሁ ቆዳ ቆዳውን በደንብ ካዳረሳችሁ በኋላ ጸጉራችሁን ብጥር ማድረግ፣ ከዛ በኋላ ይዳረሳል። ጸጉራችንን ማዳረስ ትችላላችሁ እናንተ እንደተመቻችሁ። ግን ተጠቀሙና እዩ። በጣም በጣም ከምላችሁ በላይ አብሹም አብሽ ነው። ስጋ መጥበሻውንም እንደምታውቁ ነው። ሞሪንጋ ቅጠልም ጥቅሙን ታውቁታላችሁ ብዬ አስባለሁ። ተጠቀሙበት። እኔ ግቢ ውስጥ ስላለ ነው። ግቢ እኔ ዱባይ ካላችሁ ደግሞ አዘጋጅቼ ልሰጣችሁ ሁሉ ይችላሉ። ምክንያቱም ግቢ ውስጥ ስላለ ቆርጬ ስለማዘጋጅ ማለት ነው። እኔ ወደ ሀገር ስሄድ ራሱ አዘጋጅቼ በሰፊው ይዤ እሄዳለሁ ብዬ አስቤያለሁና ስለዚህ እንዲህ ተጠቀሙ። በጣም ከምላችሁ በላይ ምርጥ ነው። ስቀመጥ ደግሞ አብሹ አብሽ ነው፣ ሞሪንጋ ሞሪንጋ ነው። ድልድል ነው የምለው። በጣም ነው እንትን የምለው ውፍር ብሎ ጥቁር የምለውና እኔ እዚህ ጋር ብዙም ስላልተቀመጠ ወደ ቪዲዮ ስለቀረጽኩ ነው እንትን ያልኩት ማለት ነው። ስጠቀም ግን ጠቁሯል፣ አይታችኋል። ፀጉሬ ላይ ስጠቀም ጥቁር ብሏል። ይሄንን ይመስላል። እንዲህ በሚመስል ሁኔታ ሰርታችሁ ተጠቀሙ። እጅግ በጣም መላና ምርጥ ልዩ የሆነ ለፀጉራችን ዛላው ቆዳችን እውነት እውነት ነው የምላችሁ በወር ውስጥ ለውጥ ታያላችሁ። ይሄንን ተጠቅማችሁ እኔ ለቪዲዮ ምናምን ብዬ አይደለም፣ ለውጥ ስለምታዩበትና ስለዚህ ተጠቀሙ የኔ ውዶች፣ የኔ ምርጣ ምርጦች እላችኋለሁ። ከዚህ በመቀጠል ደግሞ ወደ ቅባቱ ሲሄድ ቅባቱ ሞሪንጋ ጨምርበታለሁ። የሞቀ ውሃ በአናቱ፣ የሞቀ ውሃ አይደለም ዘይት፣ ያላችሁትን ዘይት፣ ይቅርታ፣ ያላችሁትን ዘይት ከላይ ትጨምሩላችሁ። ከጨምራችሁ በኋላ ታማስሉና የሞቀ በእንፋሎት እንትን ትላላችሁ ማለት ነው። በእንፋሎት ታዳረሳላችሁ። ካደረሳችሁ በኋላ በእንፋሎት በደንብ እንትን ትሉና ትጠቀማላችሁ ማለት ነው። እዚህ ውስጥ የጨመርኩት እኔ ቁርንፉድ፣ ስጋ መጥበሻና ቁርንፉድ ስጋ መጥበሻ ብቻ ነው የተጠቀምኩት። ዱቄቱ ፈጭቼ ስለነበረኝ ከዚህ በፊት ጭቃ ቅባት የሰራሁበት ስላለ እሱ ላይ ነው የተጠቀምኩት። ዘይት ጨምሬ ሞሪንጋ ብቻ ነው የጨመርኩበትና በእሱ ተጠቀሙ ውዶቼ። በጣም በጣም ከምላችሁ በላይ ምርጥና ድንቅ በአጭር ጊዜ ውስጥ ለውጥ የምታዩበት ዘይት ይሄንን ነው የተጠቀምኩበት። ዘይቱ ስለጨረስኩ በዚህ ተጠቅማችሁ ለውጡ ማየት ትችላላችሁ እላችኋለሁ። ዘይቱን እንዲህ ካማሰርኩ ካዳረስኩ በኋላ እንፋሎቱ ላይ አስቀመጥኩ። ብዙ ጊዜ ዘይት ስንተከተክ ጥሩ አይደለም፣ ምክንያቱም ምንም ፋይዳ አይሰጠንም ካልተንተከተከ። በሞቀ ውሃ በእንፋሎቱ እንትን የምንለው ከሆነ ለፀጉራችንም ጥቅም አለው፣ ለብዙ ነገር እንዴ ጥሩ ነው ብዬ አስባለሁ። ከተንተከተከ ግን ማፊ ፋይዳ፣ ፀጉራችን ላይ ዝም ብሎ መቀባት ነው እንጂ የሚሆንብን ምንም ፋይዳ አይሰጠውም ለፀጉራችን እላችኋለሁ ውዶቼ። እኔ እዚህ ጋር ጥቁር አዝሙድ አለው፣ ቁርንፉድ አለው ዱቄቱ፣ ቅባት ዘይት ጨመርኩበት።
ሞሪንጋ ጨመርኩበት፣ አማሰልኩ ማለት ነው። ከዚህ በፊት ጭቃ ቅባት የሰራሁበትን ገብታችሁ ማየት ትችላላችሁ። ከሱ አይታችሁ መጠቀም ትችላላችሁ። እዚህ ጋር ካስገባው ቪዲዮ ይረዝማል ብዬ ስላሰብኩ ነው። የኔ ውዶች፣ እንደዚህ ሰርታችሁ ተጠቀሙ። ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛም ደግሞ comment አስተያየታችሁ እኔን ያገነባኛልና ያጠነክረኛልና comment አስቀምጡልኝ። እንደዛም ደግሞ በርቺ፣ ይሄንን አስተካኪ፣ ይሄ እንዲህ ነው፣ ቪዲዮ እንዲያስተካኪ፣ ቪዲዮ ጥራት የለውም ምናምን ለምትሉ አስተያየታችሁን በደንብ ነው የምቀበለው። ባለችሁበት እግዚአብሔር ሰላም ያርገን፣ ሰላም ያርጋችሁ። ወዳችኋለሁ፣ አከብራችኋለሁ። እጅግ በጣም እጅግ በጣም ለእናንተ ትልቅ ክብር አለኝ። ምክንያቱም እናንተ ሀሳብ አስተያየት ስትሰጡኝ ነው እኔ ጠንክሬ እንድሰራም ሆነና ስለዚህ አመሰግናለሁ። የመዳብ ልጆች አልላችሁም፣ የሀገሬ ልጆች እግዚአብሔር ባለንበት ይጠብቀን ይጠብቃችሁ። ሰርታችሁ ተጠቀሙ። ለቪዲዮ ብቻ አይደለም፣ ስለጠቀመኝና ስለተመቸኝ ነው እያወራሁትና እየሰራሁላችሁ ያለሁት። እውነት ለመናገር ተሆነ ባለችን አቅም ራሳችን መጠበቅ እንዳለብን ሁሌ ነው የምናገረው በተለያየ ሚዲያው። በእርግጥ አይመችም፣ ብዙ ቦታ አይመችም። ግን ደግሞ ባላችሁ አጋጣሚ ክላሳችሁ ውስጥ ሰራ ሰራ አድርጋችሁ ምሳ እየሰራችሁ ከጎን እየሰራችሁ መጠቀም ትችላላችሁ። እዚህ ጋር ዘይቴ በቅቶታል። ትንሽ እንፋሎት ከነካው በኋላ አውጥቼ አጥልዬ እጠቀማለሁ። ይሄ ሳጠል አላሳየኋችሁም። አጥላላችሁ መጠቀም ትችላላችሁ። እንዲህ መጠቀም ትችላላችሁ። ስትታጠቡ ከታጠባችሁም በኋላ፣ እኔ ታጥቤም ከታጠብኩም በኋላ እጠቀማለሁ። ይሄ ዘይት ምንም ሽታ ስላሌለው ለፀጉሬ በጣም ምቹ ስለሆነ ማለት ነው። ፀጉሬ ስለሚያለሰልስልኝ እና ውዶቼ ይሄንን ነው የምላችሁ። በጣም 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 እጅግ በጣም አመሰግናለሁ ሁላችሁንም ማለት ነው ለምታበረታቱኝ፣ በርቺ ለምትሉ ብዙ አስተያየቶች ብትነግሩኝ ደስ ይለኛል። እዚህ ጋር ስጋ መጥበሻ ይብዛ። በሌላ